አባይ ላይ ያለችው አበባ ከግሼ ላይ፣ ግሽ አባይ ላይ ያለችው አበባ ከግሼ ላይ ፍቅሯ የለው ከልካይ። ግሽ አባይ ላይ ያለችው አበባ ከግሼ ላይ፣ ግሽ አባይ ላይ ያለችው አበባ ከግሼ ላይ ፍቅሯ የለው ከልካይ። አምባርና አልቦውን ሰው እንዳየው ያንን ጣት አፈሩ እንዳይነካካው፣ እንዳይነካካው እኔ ልላክልሽ በቅሎ ከነ ለመቃው ያውም ምድራዩን ገዳማ ያለው፣ ገዳማ ያለው መች እንደው በፈረስ ደገስ ይጣል ዳስ። ባው ቤት ቶሎ ነይ እንደ ብርቱ ሰው ገዳይ። ጉብሌ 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 ልሻለሁ እበሪልኝ እንጂ ምነው ዝምታሽ፣ ለእኔም ደስ ይበለኝ እርካቡን ወጥተሽ። ጉበሌ በዶቃ ስልለው ጉበሌ ሙሽርሽር ብለሽ ጉበሌ በርኖስና ጥልቀሽ ጉበሌ አጀብ ተብሎልሽ ጉበሌ ሞጣ በርቤና ጉበሌ ጠብቂ ወጥተሽን ጠብቂ ወጥተሽ አበት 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 ጠብቂ ወጥተሽ ጉበሌ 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 ጉበሌ። ግሽ አባይ ላይ ያለችው አበባ ከግሼ ላይ፣ ግሽ አባይ ላይ ያለችው አበባ ከግሼ ላይ ፍቅሯ የለው ከልካይ። ግሽ አባይ ላይ ያለችው አበባ ከግሼ ላይ፣ ግሽ አባይ ላይ ያለችው አበባ ከግሼ ላይ ፍቅሯ የለው ከልካይ። ምን አለ ባረገኝ የዓይንሽን ዘለላ አንዳንድ ቀን እንኳን እምባይነሽን እንድሞላ፣ እምባይነሽን እንድሞላ። ብሌን እንግዲህ አካሌ ልቤም ያውልሽ ከአገሩ ሴት ላንቺ እንተለልን አልኩልሽ፣ እንተለል አልኩልሽ። ለመች እንደው በፈረስ ደገስ ይጣል ዳስ። ባው ቤት ቶሎ ነይ እንደ ብርቱ ሰው ገዳይ። ጉብሌ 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 ልሻለሁ አገሙና ቀጋ ቀንጠቦ ለቅሜ እንኪ ፍሬ ብልሽ ጠንበለሌ ቆሜ ጉብሌ እንኳንስ ልትበይ ጉብሌ ሊገኝ በረከቱ ጉብሌ አልሆነም አንቺዬ ጉብሌ በዛብኝ ማማቱ ጉብሌ ባረቅ ተጠልፌ ጉብሌ ወደኩልሽቱን ወደኩልሽቱ በተበ ወደኩልሽቱ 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 ወደኩ ድማዬ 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 ድማዬ።
We ወንዲፍራው ጎሳን እጅግ በጣም እናመሰግናለን። በኤልኤም 3 ተወክሎ የምዕራፍ 11 ሶስተኛ ሳምንት ላይ እንግዲህ በኤልኤም 3 ተወክሎ የይሁኔ በላይን ግሽ አባይ የተሰኘውን ስራ ነበር ያቀረበው። እጅግ በጣም እናመሰግናለን። እናንተ ተመልካቾቻችን ደግሞ ስራውን ከወደዳችሁለት በ8222 ላይ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። መልካም እድል እንዲሆን ልመኛለሁኝ። ወደ ዳኞች ነጥብና አስተያየት እናልፋለን።
ወንዲፍራው ሰላም ላንተ ይሁን። እንዴት ነህ? ሁሉ ሰላም? ኮስተር ብለሃል። ስትጫወትም ኮስተር ብለህ ነው። አሁን እንኳን አትኮሳተር። ምንድነው ከዚህ ሊጀምርልህ፣ አዝናኖት በጣም መሰረታዊ ነገር ነው ሙዚቃ ላይ። የቱንም ያህል የሚያዝናና ሙዚቃ ይዘህ ብትመጣ አንተ ሰማይ ሰማይ እያየህ ከሆነ ታስረሳናለህ ማለት ነው። ከድምፅህ ውጪ በአይናችን የሚገባው ደግሞ ያንተ መስተካከል ያለበት ነገር እኛ ጋም ተጽዕኖ ይፈጥራልና እሱን አስተካከል። መጀመሪያ ይሄን ለማስተካከል የግጥሙን ሀሳብ ትረዳና ልበሰው። ከለበስከው በኋላ የቱ የቱ ቦታ ላይ ለምሳሌ ይሄን ከነዋይ ደበበ ዝም ብለህ ማየት ትችላለህ፣ እንዴት ነገሮችን የሚገልጽበት መንገድ እና አንዳንድ ጊዜ ያስፈልጋል። በተለይ መድረክ ላይ እንደዚህ ኩስትር ብለህ ሳይሆን ከኛ ጋር አይን ላይን የቱንም ያህል የሚያስፈራ ነገር ቢገጥምህ አይን ላይን ማሸነፍ አለብህ እና እሱን በሚቀጥለው እንደዚህ እንዳትሆን አደራ። እሺ። አዝማቹ ላይ ቆንጆ ጀመርክና ወፍራሙ ድምፅ ጭራሽ አይሰማም። አንዳንድ ሙዚቃዎች ከፍ ማለት አለባቸው ላለው እኔ በባለፈው እንደው ተነስቶ ነበረ ድምፅ major ከፍ ሲልና ሲቀንስ። አሁን የዚህ አይነቱ ሙዚቃ አንድ key ወደ ላይ ብትወጣ ስሜቱን አይረብሸውም። ምክንያቱም ሙዚቃ ከፍ ባለ ቁጥር ምን ይሆናል መሰለ፣ እየነቃ ይመጣል ማለት ነው። አሁን የሚያስጨፍር ነገር ስለሆነ ደግሞ የበለጠ ለማንቃት አንድ key ብታረግ ያሁኑም ያልኩህ ታችኛው ላይ የቸገረ የማይሰማው ነገር ይቀርፋል ብዬ አስብ ነበረ። አንዳንድ ጊዜ ደግሞ ድምፅ ውስጥ ወደ ላንቃ መውሰዴ ከዚህ ታመጣውና ወደ ላንቃ ድምፅህን ትወስደው ነበረ። ድምፅ ላይ አሁን recording ስንጠቀም mid የሆነ sound ይቀዱናል። እሷን ለማውጣት mid የሚባለውን የመሀለኛውን sound ይቀዱናል እና እሱ ከድምፅህ ውጪ ተነጥሎ ደግሞ አንዳንድ ቦታ እሰማው ነበረ። እሱንም አስተካክል ማለት የድምፅህ ቦታ የቱ እንደሆነና የሚያምረውን አካባቢ ብትጠቀም አሪፍ ነው። በራስ መንገድ ተጫውተሃል፣ ግን በተወሰነ መልኩ imitate ለማድረግ ስለሞከርክ ነው አሁንም ቅድም ያልኩህ sound የተፈጠረውና እሱንም አስተካክል። በተረፈ በጣም ግሩም ነው። ብዙ ተለማምደሃል መሰለኝ። ድምፅ ላይ ትንሽ የመዘጋትን ባህሪ አይቻለሁ። እሱንም ደግሞ እያረፍክ እያረፍክ ትኩስ ነገር እየጠጣ እንደዛ አድርግ። በተረፈ ተመችቶኛል። 9500።
ወንዲፍራው ስሜት ጥሩ ነው አይደል? የሆነ 50 50 ነገር። እኔ ሙዚቃ ምርጫህን በጣም ወድጄው ነበረ። ያንተ የድምጽ ባህሪ እንደዚህ more ወደ ባህል አዝያዚያም ያመዝንብኝ ነበረ በሰማሁ ጊዜያቶች እና ይህንን ይዘህ ስትመጣ በቃ በደንብ አሪፍ አድርጎ ይሰራዋል ብዬ ነበር፣ ግን በጠበቅኩት ልክ አይደለም perform ያደረግከው። ይሄ ዘፈን የመጀመሪያ ጉዳይ የባህል አይነት አዝያዚያም ይፈልጋል አይደል? ቱባ የሆነ የባህል አጫዋት ይፈልጋል። እሱን በተወሰነ ደረጃ አምጥተህልኛል። በተወሰነ ደረጃ እንደው በቃ የልብ የሚያደርስም ባይሆን ማለት ነው። ነጻነት አልነበረህም እንደተባለው፣ ያው እንግዲህ 50 50 ነው ብለኸኛል፣ ለዛ ሊሆን ይችላል። ጉልበትህ ጥሩ ነው። በተለይ ወደ ላይ ያለውን የዜማ ክፍል ጉልበት አጠቃቀምህ ቆንጆ ነው ምናምን። ከታች ያሉት ቃላቶች ከታች ፒቹ ጋር ለመድረስ ትቸገራለህ። አንተም ደግሞ ችላ ትለዋለህ። የሆነ ሳጨርስ የተውክ እስኪመስል ድረስ አይሰሙም ነበረ እና እስከ መጨረሻው በቃ አንድ የዜማ ሀረግ ጀመርክ ተጀምራ እስከምታልቅ ድረስ በእኩል ስሜት በእኩል ጥንቃቄ ነው ማዜም ያለብህ። ሊያልቅ ሲል ተወት ማድረግ፣ ሊያልቅ ሲል ችላ ማለት ልክ አይደለም። እስከ መጨረሻው ድረስ ማሰማት አለብህ። እሱ ጋር ችግር ተሰምቶኛል። ከዛ ውጪ ድምጽህ ዛሬ ትንሽ እያዜማ አይደለም፣ የሆነ ያዝ ነገር አድርጎሃል። እያዜማ አይደለም እና ዜማው ደግሞ እንደዚህ በጣም የተገራ ድምጽ፣ ይሄ በጣም የሚያዜም ጉሮሮ ምናምን ይፈልጋል እና አንድ ድምጽ ላይ ራሱ ረጅም ሰዓት ሲቆይ የሚያዜም አይነት አንደበት ይፈልጋል እና እሱ ነገር ጎሎብኛል።
ግን ይሄን ዘፈን መምረጥህ እኔ በጣም ደስ ብሎኛል። እኔ ጋር ያለህ ነጥብ 9400 ነው።
ወንዲፍራው 9400 ነው እኔ ጋም ያለህ። ከዛ አስተያየት ምን እንደተሰማኝ ልንገርህ፣ አንድ አይነት ስለሆነ ያው ብዬ ነው። ቃናውና ይሄ ቱባ ስሜቱ በደንብ አለ አንተ ጋር። በጣም የሚያምሩ የዘፈኑ ቦታዎች የተመቹ አሉ። ትንሽ መሀከል ሲሆንና ከፍ ሲል ድምጽህ ውበቱ በጣም በቃ የተቃኘ ሁሉ ይመስላል። በጣም ያምራል። እንደዛው መጠን ደግሞ ታቹ ጋርና አንዳንድ ቦታዎች ያልተዜሙ እና ውበት የጎደላቸው ቦታዎች ነበሩ። አቤሎ እንዳለው ንቅት ያለው ይሄ በቃ የሆነ አለ አይደለ የጎጃሙ እንዲህ እንዲህ እያሉ የሚሉት እሱን ስሜት አላመጣም። በቃ ቁጭ ብለህ እንዲህ ነው የምታየው። እንደሱ ሳይሆን የሆነ ነገር ማምጣት አለበት፣ ስሜቱ ነቃ ማድረግ አለበት እና እሱ ላይ ትንሽ የሚጎላው ነገር ነበረ። ስጀምር ደግሞ እየቀደምካቸው ነበረ። Tempo የሚባል ነገር አለ። እኩል መሄድ አለበት ሙዚቀኛውና ዘፋኙ አንተን እየተከተሉ እንጂ አንተ ልታመልጣቸው ነበረ በፍጥነት ማለት ነው። እና ይሄ nervous ከመሆን የመጣ ይመስለኛል። ይሁን ያለኝ እንግዲህ በደንብ እንደዚህ ያሉ ቱባ ነገሮች ጥንቅቅ ብለው ተሰርተው እንድንሰማ እንመኛለን። ይሁን ያለኝ።